ይህ አዋዜ ነው። ኑር ዓለም በጊዜ አይተኛም። በጎጆ ውስጥ እየሰረገ የሚገባውን ነፋሻማ አየር ማግ ማድረግ ደስ ይለዋል። የባህሩን ጠረን የተሸከመ ነፋስ ስለሆነ ወለል ላይ ርካሽ ምንጣፍ ዘርግቶ ነው የሚተኛው። ብቻውን አይደለም። እህቱ አጠገቡ ተኝታለች። በተከዘ ዓይን ያያታል። የወንድሙና የእናቱ እግሮች ደግሞ ይታዩታል። ቤተሰቡ ራስና ግርጌ የሆነ እዛው መሬት ላይ ርካሽ ምንጣፉ ላይ ነው የሚተኛው። በእንቅልፍ አልባው ሌሊት እንደ ኑር ዓለም ያልተኛ ሌላ ሰው ነበር። የጀርመኑ ሽፒገል መጽሔት ጋዜጠኛ ኑር ዓለምን እያነጋገረ ነው። የባህሩ ሽታ ደስ የሚለው ያለ ምክንያት አልነበረም። አሁንም ከዚህ በፊት እንዳደረገ ሁሉ ወደ ባህሩ መመለስና መጥፋት ይፈልጋል። ግን እነዚህን ምንጣፍ ላይ ራስና ግርጌ የተኙ ቤተሰቦቹን ምዕራባዊ በርማ ውስጥ የሚገኝ የስደተኞች ሰፈር ውስጥ ጥሏቸው መጥፋት ያሳሰዋል። ኑር ዓለም እውነተኛ ወንድ መሆን አልቻልኩም ብሎ ያስባል። እውነተኛ ወንድ የሰው ልጆች መብቶች ያሉት ሰርቶ የሚገባ ነው። 23 ዓመቱ ነው። የበርማ ሮሂንግያ ሙስሊም ማህበረሰብ አባል በመሆኑ በሀገሪቱ እንደ ዜጋ አይቆጠርም። በቅርብ ዓመታት ውስጥ ስር ነቀል ቡዲስቶች ሰዎችን በእነሱ ላይ አነሳስተውባቸዋል። ምንም እንኳ ውልደቱ በርማ ቢሆንም ያለ በርማ አገር ባያውቅም ባለስልጣኖች ግን ቤንጋሊ ወይም እንደ ቤንጋሊ ሰው ነው የሚያውቁት። የጎረቤት ባንግላዴሽ ዜጋ ወይም መጤ። ዜግነትና ፓስፖርት በማትሰጣቸው አገር ውስጥ ኑር ዓለም ምን እንዲቆይ ያደረገው? ያለ ሥራ የስደተኞች ሰፈር ውስጥ ለተቀመጠው ኑር ዓለም በተደጋጋሚ አእምሮ ውስጥ የሚመላለሰው ይህ ጥያቄ ነው። ባለፈ ባገደመ ቁጥር በሰፈራው ውስጥ የሮሂንግያ ሕፃናት እርቃናቸውን የሽንት ቤት ፍሳሽ ውስጥ ቆመው ሲጫወቱ ነው የሚያያቸው። በዚህ ዓመት ብቻ እንኳ ካለፈው ጥር ወር ጀምሮ ከ25,000 በላይ ሮሂንግያ ሙስሊሞች በቤንጋል ሰላጤ በጀልባ ተሳፍረው ተሰደዋል። እዚህ የተሻለ ፍለጋ ኑሮ ፍለጋ በታይላንድ፣ ማሌዥያ እና ኢንዶኔዥያ የባህር ዳርቻዎች ላይ የገጠማቸውን ሰቆቃ በዓለም ተሰራጭቷል። በርካቶች ሞተዋል በረሃብና በጥማት። ከነሱ አንዱን መሆን እፈልጋለሁ አለ ኑር ዓለም። ኤፕሪል 14 እንግዲህ ወደ ኋላ ሄደን ነው፣ በኢትዮጵያ ሚያዝያ 6 ወይም 7 2015 ዓ.ም በዚህ ዓመት ቤተሰቡ በተኛበት ሰዓት ላይ ኑር ዓለም ምንጣፉ ላይ ቆመ። ከቤቱ ቀስ ብሎ መዝጊያውን ከፍቶ ወጣና ወደ ባህሩ ዳርቻ ሮጠ። የቤንጋል ሰርጥን ከሚያሻግረው ሰው አዘዋዋሪ ጋር ቀጠሮ ነበረው። ምን እንደሚጠብቀው አያውቅም ነበረ። ብቻ በርማ ውስጥ የተንሰራፋውን እብደት ወደ ኋላው ትቶ ለዘላለም መሸሽ ፈልጓል። ኑር ዓለም ከእናቱና ከሦስት ወንድምና እህቶቹ ጋር ላለፉት 3 ዓመታት የኖረው ሲትዌ ውስጥ በሚገኘው ባውዲፓ የተሰኘ ካምፕ ውስጥ ነው። ሲትዌ የራኪን ግዛት ዋና ከተማ ናት። ራኪን በበርማ ዜግነት አልባዎቹ ወደ 1 ሚሊዮን ወይም ከዛም በላይ ናቸው ላሉ የሚገመቱት የሮሂንግያ ሙስሊሞች የሚገኙባት ግዛት ነች። በግዛቲቱ ከ3 ሚሊዮን በላይ ህዝቦች ይኖራሉ። ብዙሃኑ የራኪን ግዛት ቡዲስቶች በታሪካቸው በነፃ መንግስትነት እንደኖሩ የሚያምኑና የዲሞክራሲ አየር በዛች አገር ላይ መንፈስ ከጀመረበት ጊዜ በኋላ በርማ ወይም ማይናማር ሰፊ የራስ ገዝ መብት እንድታገኝ የሚታገሉ ናቸው። ራኪን የአራካን ነፃ መንግስት ወይም ስርወ መንግስት ነበረች በታሪክ። በ1784 በርማዎች፣ በ1820ዎቹ እንግሊዝና ከነሱ በኋላ ደግሞ በባንግላዴሽ የተባሉት ቤንጋሎች ወረሩን ብለው ነው የሚያምኑት። እንደ ሶስተኛ ወራሪዎቻቸው የሚያዩአቸው ቤንጋሎችን ሙስሊሞች መሆናቸው ደግሞ የዋሊደር እንጂ እምነትና ማንነታችንን ይሰለቅጡብናል ብለው ይፈራሉ። ኦንግ ኪያውዛን በሲትዌ የታወቀ ጸሐፊ ነው። ራኪኖችን ሲገልጻቸው ከግራና ከቀኝ በበርማዊነትና እስላማዊነት ግፊቶች መካከል የተጠረነቁ ሳንድዊች የሆኑ ህዝቦች ናቸው ይላል። በርማዎች የሀገሪቱ ብዙሃን የፖለቲካ፣ የጦር ኃይሉንና ኢኮኖሚውን የተቆጣጠሩ መንግስት ናቸው። በሀገሪቱ ወደ 135 ብሔረሰቦች አሉ። ሮሂንጊያስ ግን ከነሱ እንደ አንዱ አይቆጠሩም፣ ማንነት የላቸውም። ሮሂንጊያስ ሙስሊሞች ግን ያለ ዜግነትና ያለ መብት ያለ ስር ተንገዋለው የሚኖሩ ናቸው። በምን መንገድ ነው የራኪን ቡዲስቶች ላይ እስላማዊነትን ሊጭኑ የሚችሉት? ሽዌ ማውንግ የራኪን ፖለቲካ ፓርቲ መሪ ናቸው። እኔ መልሱን አውቃለሁ ይላሉ። ሮሂንጊያስ እንዴት ነው ቡዲስቶችን በእስልምና የሚያጥለቀልቁት ለሚለው ጥያቄ የእሳቸው መልስ ራስ በራስ አናት በአናት ይወልዳሉ፣ እንደ ጥንቸል ይራባሉ ይላሉ ሸዊ ማዩንግ። የቡዲስቶች መሪዎችን ያስበረገጋቸው በከተማይቱ ከሚገኙና የሮሂንጊያዎች ሰፈራ ውስጥ በሚገኝ መድራሳ ውስጥ ሕፃናቱ ሁሉ የእስልምናን ቅዱስ መጽሐፍ ቁርአንን በአረብኛ ቋንቋ ያለ ችግር አሳምረው ይወጡታል። በዚህ መንገድ ነው የሚሰለቅጡን ብለው ይፈራሉ የራኪያኑ ፖለቲከኛ። ከሮሂንጊያስ ሙስሊሞች ጋር ያላቸው የቁጥር ብልጫ 1 ለ2 ነው። እነሱ 1 ሚሊዮን፣ ራኪያንስ ደግሞ ከ2 ሚሊዮን በላይ ናቸው። እንደ ሙስሊሞቹ አወላለድ ፍጥነት አንድ ቀን ከእንቅልፋችን ስንነቃ ብዙሃኖቹ ወደ ዕዳጣን ተከልሰን እናገኛለን ባይ ናቸው። ሮሂንጊያዎችም የፖለቲካ ተወካዮች አሏቸው። ክርክራቸው የትናንቱ የአራካ ግዛተ መንግስት ነፃ ህዝቦች ነበርን ብሎ ለሚያምኑት የራኪን ቡዲስቶች ጨርቅ የሚያስጥል ነው። ኪያው ሚን የማይናማር ትልቋ ከተማ ያንጎን ውስጥ የሚኖሩ የሮሂንጊያዎች ድምፅ ናቸው። ምድር ከተፈጠረ ጊዜ ጀምሮ ሮሂንጋዎች ራኪን ውስጥ ነበሩ፣ ይኖራሉም። አራካን የኛ ብቻ ነበረች፣ ለሺህ ዓመታት የህንድ መሬት ነበረች ይላሉ። ባንጋሊ ባንግላዴሾች ከህንድ ንዑስ አህጉር ወይም ከህንድ የተገነጠሉ ናቸው። መጀመሪያ ፓኪስታን ከህንድ ተገነጠለች፣ እነሱ ደግሞ ከፓኪስታን ተገንጥለው ባንግላዴሽን መሰረቱ ማለት ነው። ግን ሁሉም ህንዶች ናቸው ሙስሊም ከመሆናቸው በስተቀረ። ሁለቱም ወገኖች ያጋንናሉ ይላሉ ታዛቢዎች። ራኪንስ አንድም ሮሂንጊያ ዜጋ መሆን አይገባውም ይላሉ። በመጀመሪያም ሮሂንጊያ የሚለውን መጠሪያቸውን አይቀበሉላቸውም። አንድም ቤንጋሊ ዜጋ መሆን አይገባውም ሲሉ፣ ሮሂንጋዎችም በበኩላቸው ከመካከላችን አንድም ህገወጥ ስደተኛ የለም፣ ነበርን፣ አለን፣ እንኖራለን እዚህ እኔ የሚሉት። የሁለቱ ህዝቦች ፍጥፍጥ ከነዚህ ዳርና ዳር ጫፍና ጫፍ ከሆኑ ጽንፈኛ አቋሞች ይነሳል። በሀገረ ማይናማር የበፊቷ በርማ ተቀባይነት ያገኘው ክርክር ግን የራኪንስ ይመስላል። በርማ ከእንግሊዝ ነፃነቷን በተቀዳጀበችበት ወቅት በወቅቱ የበርማ የነፃነት አባቶች የነበሩቱ የዚች ሀገር ዜግነት ከ1823 ዓመተ ምህረትና ከእንግሊዝ ቅኝ ግዛት በፊት የዘር ግንዱ በዚህ ምድር ስር እንደነበረው ማረጋገጥ የቻለ ሰው ብቻ ነው ዜጋ የሚሆነው ይላል። ሀገሪቱን ላለፉት 50 ዓመታት ጸጥ ለጥ አድርጎ የገዛ ወታደራዊ መንግስት ደግሞ ይህንን በማሻሻል ወይም በማስተካከል በፈረንጅ 1982 በኢትዮጵያ 1974 እና ወይም 75 አዲስ የዜግነት ድንጋጌ አወጣ። ወቴ በአዋጁ በዚች ሀገር 3 ትውልድ የኖረ ማንም አያቱ በርማዊ የሆነ ሁሉ ዜግነት አለው ብሎ የሮሂንግያዎችን ሸክም ቀለል ቢያደርግላቸውም ራሱን እንደቻለ ብሔረሰብ ግን አልቆጠራቸውም። ሮሂንጋዎች የሚለውን ስያሜ ጨርሶም አያዳምጣቸውም። እናንተ ቤንጋሊ ናችሁ ይላል። ከባንግላዴሽ የፈለሳችሁ ማለት ነው። እናም እስከ አያታችሁ በዚች ሀገር መወለዳችሁን የምታረጋግጡ ዜግነት ታገኛላችሁ። ከዛ መለስ ግን አናውቃችሁም ነው። በዚህም ሳቢያ 1 ሚሊዮን ወይም ከዚያ በላይ ሊሆኑ የሚችሉት ሮሂንግያዎች አገር አልባ ናቸው። የዛን ያህል ቁጥር ያለው ወገናቸው ተጨንቆ ወደ ባህር ማዶ ተሰዷል። የ23 ዓመቱ ሮሂንግያ ወይም ቡዲስቶች እንደሚጠሩት ቤንጋሊው ኑራሊን መጨረሻው ምን ይሆናል? አድማጮች፣ ሮንጊያሊያዎችስ በመቶዎች ለሚቆጠር ሞትና ከሌላው ማህበረሰብ ጋር ነጥሎ የታጠረ የትምህርትና የጤና አቅርቦት ያልተሟላለት ከሌሎች ከቡዲስቶች ወይም ከሌላ ማህበረሰብ ጋር እንዳይገናኙ የሚያግዳቸው በገበያም ጭምር በአጠቃላይ በመደበኛ ኑሮ ውስጥ ከልሎና ገድቦ የሚያኖራቸውን ጌቶ ስርዓት ውስጥ እንዲገቡ ያደረጋቸው ግጭት መዘዙ ምንድን ነው? መቼ ተጀመረ? የቡዲስቶች ቢንላደን ብሎ ታይም መጽሔት በሽፋን ገጹ ያወጣው የራኪን ቡዲስት መነኩሴ ማን ነው? በዚህ የሮሂንግያኖች እልቂት ውስጥ ያለው ሚናስ ምንድን ነው? ይህ የቡዲስቶች ቢንላደን በክፍል 2 እመለስበታለሁ። እስከዛው ግን እስካሁን ያነሳናቸውን ነጥቦች ማስታወሱ ተገቢ ነው። በርማ ውስጥ ወደ ከ1 ሚሊዮን በላይ ሊሆኑ የሚችሉ ራኪንስ በሚባለው ግዛት የሚኖሩ ራሳቸውን ሮሂንግያስ ብለው የሚጠሩ ሙስሊሞች አሉ። እነዚህ ሙስሊሞች በዛች ሀገር ውስጥ የተረጋገጠ ዜግነት የላቸውም፣ እንደ ብሔረሰብም አይታዩም። በርማዎች ወይም ቡዲስቶቹ ከነሱ የሚፈልጉት ነገር የምትሄዱበት ሂዱ፣ ጥፉ የሚል ነገር ነው። ይህ አስጨናቂ ሁኔታ ስላለ በተለይ ካለፉት 3 ዓመታት ጀምሮ በተፈጠረ የከፋ ግጭት የተነሳ ወደ 150 ሺህ የሚደርሱ ሮሂንግያሶች ወይም የሙስሊሞች በመጠለያ ሰፈሮች ውስጥ ነው የሚኖሩት። በትልቅ አጥር ተገድበው የጤና፣ የትምህርት፣ የሁሉንም አይነት ማህበራዊ አገልግሎቶች በትንሽ ደረጃ ወይም ጨርሶ በማያገኙበት ሁኔታ በአስከፊ ድህነት በሽታ ውስጥ ነው የሚኖሩት። አልፎ ተርፎም በተለያየ ጊዜ በሚፈነዱ ጥቃቶች ከመካከላቸው በርካቶች ይገደላሉ። ዓለም አቀፉ ማህበረሰብ ችግራቸውን ቢያውቅም ጥበቃ እስካሁን አልተደረገላቸውም። በሚቀጥለው ጥቅምት ወር ምርጫ በማድረግ ወደ ዲሞክራሲ ለመሸጋገር አቅዳ በተነሳችው በርማ ውስጥ ስለነሱ የሚቆረቆርና ድምፅ የሚያሰማ እስካሁን አልተገኘም። የሀገሪቱ የኖቤል የሰላም አሸናፊና በሚቀጥለው ምርጫ የዛች ሀገር ርዕሰ ብሔር ለመሆን የሚያልሙቱ ሳንግ ወይዘሮዋ ዝምታ የመረጡበት ምክንያት ደግሞ ከፖለቲካ ጋር ተያይዞ እንደሆነ የሚናገሩላቸው አካላት አሉ። በዚህ ሰዓት ሮሂንግያሶችን ደግፎ መናገር ወይም ስለነሱ መብት ማውራት በፖለቲካው ምርጫ ወቅት አንድም ድምፅ ሊያሳጣቸው ስለሚችል ወይዘሮዋ ዝምታን መርጠዋል የሚሉ እንዳሉ ሁሉ፣ በሌላ በኩል ግን የሰብአዊ መብት ተቆርቋሪነታቸው ለዚህ ሽልማት እንዳበቃቸው ሁሉ የሰብአዊ መብት ሲጣስ፣ ሮሂንግያኖች ሲገደሉ፣ ጌቶ ውስጥ ሲኖሩ እንደ ዜግነት እንደ ሰው አልቆጠር ሲሉ በዝምታ መመልከታቸው ታሪክ የማይሽረው ቅሌት ነው ብለው የሚያምኑ አሉ። በእርግጥም የእሳቸው ቃል አቀባይ ሮሂንግያን የሚባል አናውቅም፣ ከባንግላዴሽ የመጡ መጤ ቤንጋሊዎች ናቸው ሲል መግለጫ ሰጥቷል። በክፍል 2 እንገናኝ። ይህ አዋዜ ነው።